ዛሬ በአዲስ አበባ ውስጥ እጅግ በጣም በጣም ታላቅ የዋጋ ቅናሽ ተደርጎለት ለሽያጭ የቀረበ አለ። በተለይ አትራፊዎች እንዲሁም ተጠቃሚዎች እነዚህ የዛሬዎቹ መረጃዎችን ብትገዟቸው የሚያዋጡና በርካሽ የቀረቡ ቤቶች ናቸው። ሁሉም የተሟላ ፋይልና ሰነድን የያዙ ወሳኝ ሻጮች ናቸው። በትክክል ገዥ ከሆናችሁ እነዚህ ቤቶች እንዳያመልጧችሁ። እያንዳንዱ መረጃ እንደሚከተለው አቅርቤላችኋለሁ። አብራችሁን ቆዩ። ጤና ይስጥልን፣ እንደምን አላችሁ ውድ አድማጭ ተመልካቾቻችን። ዛሬም እጅግ በጣም በጣም ቆንጆ ዋጋ ላይ ያገኘሁትን ቤት ነው ያመጣሁላችሁ። ይህን ቤት ምናልባት ትክክለኛ ወሳኝ ቤት ፈላጊዎች ነን የምትሉ ሰዎች አያምልጣችሁ። እጅግ በጣም ጥሩ የሚባል ዋጋ ነው። በትክክል ገዢ ናችሁ ለመጣችሁ ደግሞ ቤቱን ገብታችሁ አይታችሁ ባዶ ቤት ነው፣ ከሻጩ ጋር ተገናኝታችሁ መግዛት የምትችሉትን ቤት ነው። ወደፊት ወደኋላ የሚያስብል አይደለም። በትክክል የሚሸጥና ዋጋውም የምነግራችሁ ትክክለኛ ነው። እያንዳንዱን ደግሞ ያለውን መረጃ እነግራችኋለሁ ማለት ነው። ታዲያ ዛሬ በቅናሽ ያገኘሁት መረጃ እንግዲህ በጣም በጣም ቆንጆ site ላይ ነው። ይህን ቤት የምናገኘው በአዲስ አበባ ውስጥ ለቡ አካባቢ የሚገኝ ቤት ነው። በካርታ ስፋቱ 250 ካሬ ሜትር compound ውስጥ ያለ ነው። ሁለት መንገድ የሚጠቀም ነው። እጅግ በጣም ወሳኝ ወሳኝ ቤት ነው። ጽድት ብሎ ያለቀ ነው። ካሁን በፊት ሲኖርበት ነበር። ታዲያ ምንም አይነት ወጪ ቀለምም ሆነ ምንም ነገር የሚጠይቀው አንዳች ነገር የለም። 250 ካሬ ሜትር ነው በካርታ። ከፍታው ደግሞ ground plus 2 ነው። ይህን ቤት በባንክም ብትገዙት እንዲሁም በ cash ም ውጤታማ የሚያደርጋችሁ በመሬት ዋጋ ነው። ለሽያጭ የቀረበበት ዋጋ በመሬት ዋጋ ነው። ምክንያቱም አሁን ground plus 2 ነው። ይህን ቤት በውስጡ ሁለት ሳሎን አለው። እንዲሁም አምስት ቆንጆ ቆንጆ መኝታ ቤቶች አሉት። ትልቁ መኝታ ቤት በጣም በጣም ትልቅ ትልቅ ሳሎን የሚያክል፣ ውስጥ ላይ ደግሞ የሻወር ቤት ቦታ እጅግ በጣም ሰፊ፣ sauna bath፣ steam እንዲሁም ጃኮዚዎችን ያሟላ ነው። ይህን ቤት እንግዲህ በአጠቃላይ አብዛኞቹ መኝታ ቤቶች የጋራ ሽንት ቤት ሻወር ሳይሆን ያላቸው የራሳቸው የሆነ የውስጥ ሽንት ቤት ሻወር ያላቸው፣ በአጠቃላይ ግን አምስት መኝታ ቤቶች ዋናው ቤት ላይ የሚገኙ እንዲሁም ሌላ ተጨማሪ አንድ የእንግዳ ቤትና የስራ አጋዥ ወይም የሰራተኛ መኝታ ቤትም በጥሩ ሁኔታ service ቦታ ላይ የተዘጋጀ ነው። ታዲያ ይህ ቤት በአጠቃላይ ደግሞ ሁለት kitchen ኦችን ይዟል። አንደኛው kitchen እንደሚታወቀው ከሳሎን ፊት ለፊት open kitchen የምንለው ሲሆን ዋናው ደግሞ የሰርቪሱ ቦታ ላይ ያለ ነው ማብሰያ kitchen። ታዲያ በተጨማሪ ይህ ቤት እንግዲህ በጣም ትልቅ ወደ 5000 የሚጠጋ የውሃ ታንከር reserve መሬት ላይ የተቀመጠ በጥሩ ሁኔታ የተዘጋጀ አለ። አካባቢው ግን በመብራትም በውሃም በቃ ምንም ችግር የሌለበት ስጋት የማያስገባ አካባቢ፣ ለመኖሪያ በጣም ተመራጭ፣ ምንም አይነት በአካባቢው ጩኸትም ምንም ነገር የሌለው በጣም ቆንጆ ሰፈር ላይ የሚገኝ ነው። ይህን ቤት ውድ አድማጭ ተመልካቾቻችን በውጭ ያላችሁ ታማኝ ወኪላችሁን ለእናንተ የሚቆረቆር በትክክል መግዛት የሚፈልግ ሰው ላኩልን። ገብቶ ይይ፣ ጊዜ አትስጡት። በርካቶች እያዩት ነው። በአስቸኳይ ነው ብሩ የተፈለገው። 45 ሚሊዮን ብር ይባል ነበር። አሁን ግን 33 ተብሎ እስከ 31 ሚሊዮን ብር ድረስ እንዲያልቅ በፍጥነት ገበያ ላይ ወጥቷል። ይህ ቤት ነባር ፋይል ነው። በፋይል ጉዳይ የሚያሳስብ ነገር የለም። ዲጂታል ካርታ ነው። አካባቢው ሁሉም ነገር የለማ ነው። በይበልጥ ግን ምናልባት ይህን ቤት የእምነት ተከታይ እስልምና እምነት ተከታዮች ቢሆኑ በይበልጥ ይሻላል። ምክንያቱም በቅርብ ርቀት የሚገኘው የመስጊድ አለ። መስጊድ በቅርቡ እየተሰራ ነው ያለው በአካባቢው። ነገር ግን ይህን ቤት ገዝታችሁ ማከራየት ብትፈልጉ ከ100,000 ብር በላይ መከራየት የሚችል ነው። እጅግ በጣም ወሳኝ ቆንጆ ቤት ground plus 2 ነው። ወሳኝና ትክክለኛ ቤት ፈላጊ የሆናችሁ ምናልባት ለቡም የትኛውም አካባቢ እንደሚታወቀው 250 ካሬ ሜትር ለቡ ላይ በጣም ቆንጆ site ላይ 30 ሚሊዮን ብር ቦታ የሚሸጥ አለ። ነገር ግን ያን ቦታ ከመግዛት ደግሞ ይህን 250 ካሬ ሜትር ብትገዙበት እጅግ በጣም በጣም አዋጭ ነው። ስለዚህ በየትኛውም በአዲስ አበባ አካባቢ የምትፈልጉ ምናልባት ይህን ቤት መጀመሪያ ቀድማችሁ እዩት፣ ትወዱታላችሁ።
ከሻጩ ጋር ተገናኝታችሁ በጥሩ ሁኔታ እንደምትግባቡ 100% እርግጠኛ ነን። Ground ላይ ሳሎን አለው። አንደኛ ፎቅ ላይ ሁለት መኝታ ቤት፣ ሁለተኛ ፎቅ ላይ ደግሞ ሶስት መኝታ ቤቶችን ይዟል። እንዲሁም ground ላይ ሁለት ተጨማሪ አንድ ሳሎን አለው። በአጠቃላይ እንግዲህ ሁለት ሳሎን፣ ሁለት kitchen፣ አምስት መኝታ ቤት ዋና እንዲሁም የሰራተኛና የእንግዳ ሳይጨምር ማለት ነው። ግቢው ደግሞ ምናልባት ወደ ሶስት መኪኖችን በጥሩ ሁኔታ L ላይ ስላለ ማቆም እንዲችል ታስቦ ነው የተሰራው። አቀማመጡ ወደ ሰሜን የሆነ ነው። ወሳኝ ትክክለኛ ቤት ፈላጊዎች አያምልጣችሁ፣ መታችሁ እዩት። በተረፈ ይህን መረጃ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ share አድርጉልኝ። እንግዲህ like እያደረጋችሁት ስትሄዱ ደግሞ ለሌላም ሰው ተደራሽ ይሆናል። ከዛ በተጨማሪ ሌላ ምናልባት የምነግራችሁ ውድ ኢትዮጵያውያን እባካችሁ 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 የምትገዙት ቤት አፓርትመንት የምትገዙ ሰዎች ያላለቀ ቤት አትግዙ። በርካቶች የዛሬ 2 ዓመት ከዛም በፊት የገዙ በአቤቱታ ላይ ነው የሚገኙት። በአዲስ አበባ ውስጥ በመሰረት ደረጃ በአንድ ሳብ በሁለት slab አፓርትመንት እየገነባ ነው ብለው በርካቶች ቤታቸውን እንግዲህ ቸርችረዋል፣ ሽጠዋል። ይሁን እንጂ አሁን ብዙዎቹ ቤቶችን ሊረከቡ በተነጋገሩበት ወይም በተዋዋሉበት ሰዓት ቤታቸውን እያገኙ አይደለም። ስለዚህ እናንተ ማድረግ የሚጠበቅባችሁ ትክክለኛ ገዥ ከሆናችሁ አሁን ቢቻል ከ80% በላይ እንደተባለው በመንግስት ደረጃ ሕግም እንደወጣ ተሰምቷል። እናንተ መግዛት ያለባችሁ ቢቻል በልስን ደረጃ ወዲያው የምትረከቡት ከሆነ ለዋጋው ቅናሽ፣ ከዛ ውጭ ግን ምናልባት ያለቁትን 50 50፣ 50% cash ከፍላችሁ 50% በባንክም የሚሉ አሉ። ይሁን እንጂ እንደሚታወቀው በአዲስ አበባ ውስጥ የቤት ገዥ እየጠፋ ነው ያለው። በርካታ ሪል ስቴት አልሚዎችን ቤቶችን 100% ገንብተውም በ20ና በ30% ቅድመ ክፍያ በተለያዩ በአዲስ አበባ አካባቢ እያቀረቡ ነው ያሉት። ታዲያ ዛሬ ከአፓርትመንት ቤት ጋር የምነግራችሁ 100% ጥንቅቅ ያለ አፓርትመንት ብስራተ ገብርኤል ሁለት ቤቶች አሉ። ምናልባት 165 እና 175 ካሬ ሜትር በካርታ ደረጃ ነው ያሉት። ዲጂታል ካርታ ይዘዋል። የተናጠል ካርታ 100% ያለቁ ናቸው። ወዲያውኑ ገዝታችሁ ወዲያውኑ መረከብ እንዲሁም ወዲያውኑ መግባት ብትፈልጉ ወዲያውኑ ማከራየት የፈለጋችሁትን እርምጃ መውሰድ የምትችሉት ቤት በብስራተ ገብርኤል እንግዲህ ካሁን በፊት ከ45 ሚሊዮን በላይ ሲሸጡ የነበሩ ቤቶች ናቸው። አሁን ግን 30 ሚሊዮን ብር እንዲሸጥ ገበያ ላይ ወጥቷል። ይህን ቤት የምትፈልጉም አያምልጣችሁ ውድ አድማጭ ተመልካቾቻችን። ለኪራይ በአካባቢ እንግዲህ እስከ 200 ሺህ ብር ከዛም በላይ ይከራያሉ። በጣም በጣም ተፈላጊ ብስራተ ገብርኤል አዶት አካባቢ በቅርብ ርቀት የሚገኝ ነው። ማየት ማመን ነው። መታችሁ እዩ። ትክክለኛ ገዢ ስትሆኑ ደግሞ ደውሉ። ከዛ ውጭ እያንዳንዱ መረጃ ምናልባት በትክክል ከሰማችሁና መረጃውን ከተረዳችሁ በኋላ ነው እንግዲህ መደወል የሚጠበቅባችሁ። ምናልባት እኛ የምንነግራችሁ በትክክል ያሉትን መረጃ ነው። ብዙዎቻችሁ ግን ሙሉ መረጃውን ሳታዩ የምትደውሉ አላችሁ። ይህ ነው እንዴ ትክክል አይደለም የምትሉም እንዳላችሁ እንግዲህ በየቀኑ እየደረሰ ነው። ከዛ በተጨማሪ ለቡ ላይ አፓርትመንት የምትፈልጉ ካላችሁ ምናልባት በቅናሽ ተብሏል። እንግዲህ እናንተም ስታዩት ነው እንግዲህ ቅናሹን፣ እኔም በቅናሽ እንዳቀረብኩ ነው የሚሰማኝ። 120 ካሬ ሜትር ስድስተኛ ፎቅ ላይ ነው። ሊፍት አለው፣ ካርታ ይዟል። በ semi finishing ደረጃ ነው የሚያስረክቧችሁ። አሁን ግን የቻክ ስራዎች እየተሰሩ ነው ያሉት። 120 ካሬ ሜትር ባለ 3 መኝታ ቤት ስድስተኛ ፎቅ ላይ ጥሪ 6 ሚሊዮን ብር ተብሎ ነው ለሽያጭ የቀረበው። በቅርቡ ደግሞ ወደ ሸገር ሲቲ እየተካተተ ነው። እንግዲህ ለቡ ሀጫሉ ጎዳና አካባቢ የሚገኝ ነው። ብትገዙት ግን እጅግ በጣም አዋጭ ነው። አትራፊዎችም ተጠቃሚዎችም እዩት፣ ያዋጣል። ብትገዙት ይጠቅማችኋል። በተጨማሪ ለቡ ቫርኔሮ ጋም ምናልባት የቫርኔሮ የራሱ አይደለም፣ ከዛ ውጭ ላይ ያለ በጣም ወሳኝ ወሳኝ የአስፋልት ግልባጭ ነው። 120 ካሬ ሜትር ቤቱ ብቻ ሲለካ እንዲሁም ጠቅላላ በ130 ካሬ ሜትር ላይ ካርታ ይዘዋል። ይህን ቤት ደግሞ 11ኛ ፎቅ ላይ ሊፍት አለው። አሁን ቻክና gypsum board እየተሰራ ነው ያለው። ባለበት ነው የምትረከቡት። ወዲያውኑ ራሳችሁ finishing ኡን ጨርሳችሁ ማከራየት ብትፈልጉ እንዲሁም መሸጥ ብትፈልጉም እጅግ በጣም የሚያዋጣ ነው። 7.5 ተብሏል። በጣም በጣም አንደኛ ነው። ለቡ አንደኛ አካባቢ የሚባል ነው። አባድር ሱፐር ማርኬት የምታውቁ አላችሁ፣ እዛ አካባቢ ነው። ለማንኛውም የእምነት ተከታይም መሆን የሚችል ነው። ለትምህርት ቤት እንዲሁም ለትራንስፖርት በጣም ወሳኝ ወሳኝ አካባቢ ነው የሚገኘው። አያምልጣችሁ። በ7 ሚሊዮን 500 ሺህ ብር ጥሪ ተብሎ እስከ 7 ሚሊዮን 200 ሺህ ብር ሊያልቅ ይችላል። መጥታችሁ አይታችሁ ከወደዳችሁት ከሻጩ ጋር መገናኘት መዳረስ ትችላላችሁ። ከዛ በተጨማሪ ምናልባት 70 ሺህ ብር ካሁን በፊት የተከራየ 18 ሚሊዮን ብር ሲጠራ የነበረ 135 ካሬ ሜትር 10ኛ ፎቅ ላይ ያለ ከርሰ ምድር እንዲሁም የጀኔሬተርና የሊፍት አገልግሎቶችን 100% ይጠናቀቁለት። ስለዚህ ይህም ቤትም ማየት የምትፈልጉ ደውሉ። በአዲስ አበባ ውስጥ የትኛውም አካባቢ መሸጥ የምትፈልጉ መረጃዎችን አድርሱን። መግዛት የምትፈልጉ የት አካባቢና ምን አይነት ቤት እንደምትፈልጉ የፈለጋችሁትን ጻፉልን። ባስቀመጥነው አድራሻ ታገኙናላችሁ። ለዛሬ ያቀረብኩላችሁ መረጃዎች እስካሁን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።